የአየር ንብረት ለውጥ በዓለም አቀፍ ደረጃ ስጋት ሆኗል። በሌላ በኩል ደግሞ በአየር ብክለት ሳቢያ በየዓመቱ ለሞት፣ ለአካል ጉዳትና ለኢኮኖሚ መዳከም ምክንያት እየሆነ ነው። በ2023 በወጣ ጥናት መሰረትና እንደ ዓለም ጤና ድርጅት መረጃ ከሆነም በአየር ብክለት ምክንያት በየዓመቱ 7 ሚሊዮን ሰዎች ለሞት እንደሚዳረጉ ተመላክቷል። ማሊ፣ ናይጄሪያ፣ ኮትዲቯርና ጋና የአየር መበከል አሳሳቢ ደረጃ የደረሰባቸው ሀገራት መሆናቸውም ተገልጿል። በሌላ በኩል የጣሊያኗ ሚላን ከተማ 19.5 ማይክሮግራም በማስመዝገብ የአየር ብክለት በከፍተኛ ሁኔታ ያለባት የአውሮፓ ከተማም ተብላለች። 99% የዓለም ሕዝብም በዓለም ጤና ድርጅት መመዘኛ መስፈርት መሰረት የቆሸሸ ወይም የተበከለ አየርን እንደሚተነፍስም ተነስቷል። በዚህም ያተነፋፈስ ስርዓትን አዛብቶ ለሳምባ ካንሰር፣ ለልብ ህመምና ሌሎችም ተያያዥ ችግሮች የሚያጋልጠው የአየር ብክለት በዝምታ ገዳይ ሆኖ ቀጥሏል። በላንሴት ጆርናል ላይ የወጣው ጥናትም በአየር ብክለት ምክንያት ለካንሰር የሚጋለጡ ሰዎች ቁጥር በየጊዜው እየጨመረ መሄዱን አመላክቷል። ከፍተኛ የአየር ብክለት ካለባቸው የአፍሪካ ሀገራት ተርታም ኢትዮጵያ በቀዳሚነት ከተዘረዘሩቱ ትገኝበታለች። በዚህም ግብጽ 91.2፣ ናይጄሪያ 88.9፣ ሞሮኮ 82.9፣ ኬንያ 79.8፣ ኢትዮጵያ በአዲስ አበባ ከተማ ላይ 78.6 እንደሆነ በአማካኝ ተዘርዝሯል። ለዚህም ዋና ምክንያቱ ከፋብሪካዎች የሚለቀቅ ካርበን፣ የደን ጭፍጨፋ፣ ታዳሽ የሆነ የኃይል ምንጭን አለመጠቀም በዋናነትና ሰፊውን ድርሻ ይዟል የተባለው ደግሞ በጥቅሉ 37% የግንባታው ዘርፍ የአየር ብክለት እንደ ምክንያትም ተነስቷል። ይህ ሁሉ ለአየር ብክለት ምክንያት ሆኖ ሳለ በቅርቡ በአዲስ አበባ ከተማ ለአየር ብክለት መንስኤ ናቸው የተባሉትና እንደ ቀዳሚ ምክንያት የተነሳው ረጅም ጊዜ ካገለገሉ ተሽከርካሪዎች የሚለቀቅ ጭስ መሆኑንና ቁጥጥር ለማድረግ እየተሰራ ስለመሆኑ ተገልጿል። አህዱም ከተሽከርካሪ ጭስ ባሻገር ከፍተኛ ድርሻ ያለውን የግንባታው ዘርፍ እንዲሁም ከኢንዱስትሪዎች የሚለቀቀውን ካርበን ላይ ምን ታስቧል? ዘላቂ የሆነ የታዳሽ ኃይልን ጥቅም ላይ በመዋልስ ከቤት ውስጥ ማገዶ አጠቃቀም ማህበረሰቡ እንዲላቀቅ መደረግ የለበትም ወይ የሚለውንና የአየር ብክለት እያስከተለ ያለውን ኢኮኖሚያዊና የጤና ተጽዕኖ በዕለቱ አጀንዳችን ተመልክተነዋል። መጠኑ ይለያይ እንጂ በአየር ብክለት ሳቢያ አደጉ በለጸጉ የሚባሉትም የሆኑ ገና በማደግ ላይ ያሉ ሀገራት ተጋላጭ ናቸው። በትራንስፖርትና ሎጂስቲክስ ሚኒስቴር የአየር ንብረት ለውጥ ባለሙያ አቶ የዘንጋው ይታይ እንደገለጹት ከመኪና የሚወጣው ጭስ ከ28 እስከ 35% የሚጠጋውን የአየር ብክለት የሚይዝ መሆኑን በማንሳት 60% የሚሆነውን ብክለት የሚያስከትሉትን ማስቀረቱ ላይ ትኩረት በማድረግ ለቁጥጥር አጋዥ የሆኑ ደንቦችን ማውጣትና መስራት እንደሚገባ ተናግረዋል።
አሁን ትራንስፖርቱ 28፣ 30፣ 34% የአየር ብክለት አዲስ አበባ ላይ፣ 60 ምናምን percent ሌላ የሚበክል source አለ። እዛ ላይ የአዲስ አበባ አካባቢ ጥበቃ ባለስልጣን እዛ ላይም ሌሎች መመሪያዎችንም ከኢንዱስትሪ ሊሆን ይችላል፣ ከ residential ኡ ሊሆን ይችላል፣ ከየባንኮች የሚወጣው ከጀኔሬተሩ ሊሆን ይችላል፣ በየመንገዱ ላይ የሚፈላ ጀበና ቡና ከሰል ሊሆን ይችላል። እነዚህ እነዚህ ሁሉ ከፍተኛ የአየር ብክለትን ያስከትላሉ። ስለዚህ የአዲስ አበባ አካባቢ ጥበቃ ባለስልጣን የትራንስፖርቱን ልክ እንዳወጣው ሁሉ በእነዚህ ላይም 60 ምናምኑን percent ብክለት ሊያስቀር የሚችል ሌላ መመሪያዎችን፣ ሌላ ደንቦችን ማውጣት መቻል አለበት።
የዓለም አቀፉ የአየር ንብረትና ጤና ጥምረት ባወጣው ጥናት በተበከለ አየር ከሚጠቀሱት ቀዳሚ 15 ሀገራት 14ቱ ዝቅተኛ ገቢ ያላቸው ናቸው። ጥናቱ የአየር መበከል ከሁለት ሶስተኛም በላይ የዓለም ሀገራት ላይ የጤና ችግር እየፈጠረ መሆኑን ጠቁሟል። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃው ባለስልጣን ረጅም ዓመት ያገለገሉ ተሽከርካሪዎች ለአየር ብክለት መንስኤ በመሆናቸው በተሽከርካሪዎቹ ላይ የሚገጠም ቴክኖሎጂ እንዲሁም አዲስ መመሪያ ይፋ አድርጓል። ባለሙያው እንደሚሉት ደግሞ ተሽከርካሪው ባረጀ ቁጥር ነዳጅ የመጠቀም እድሉ እየጨመረ እንደሚሄድና ለአየር ብክለቱ መንስኤ ስለሚሆን በሂደቱ ረጅም ዓመት ያገለገሉትን በአዲስ የመተካት ስራ ሊሰራ እንደሚገባም ተናግረዋል።
እንደ ባለሙያ መኪና ባረጀ ቁጥር የነዳጅ ፍጆታው ይጨምራል። የነዳጅ ፍጆታ ጨመረ ማለት ደግሞ የጋዝ ልቀት መጠኑ ይጨምራል። ይሄ ከሆነ እነዚህ አሮጌ ተሽከርካሪዎች በእኔ እምነት ቀስ በቀስ መውጣት አለባቸው፣ በአዲስ መተካት አለባቸው። መንግስት የተለያዩ አማራጮችን ማቅረብ አለበት። በብድር ሊሆን ይችላል፣ በተለያየ በማደራጀትም ሊሆን ይችላል። እነዚህ አሮጌ ተሽከርካሪ ያላቸው ሰዎች አዲስ ተሽከርካሪ እንዲኖራቸው የሚደረግበት አማራጭ alternative መዘጋጀት አለበት እንጂ አሁን አናስወጣም ከተባለ ምንም ልዩነት የለውም እኮ። እነዚህን ቴክኖሎጂ ተጠቀሙ ልንላቸው እንችላለን። ምናልባት እነዚህ ተሽከርካሪዎች በእድሜ ብዛት ቴክኖሎጂም ከተገጥሞላቸው Emission ኣቸው ላይቀንስ ይችላል።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ከተሽከርካሪ የሚወጣውን የአየር በካይ ልቀት ለመቆጣጠር ያወጣው መመሪያ እውን እንዲሆን በተበከለ አየር የሚከሰተውን የጤናና ኢኮኖሚያዊ ኪሳራ ለማስቀረት ባለድርሻ ተቋማት በምን ልክ እየሰሩ ነው የሚለውን የአዲስ አበባ ትራንስፖርት ቢሮ የሞተር አልባ ትራንስፖርት የአየር ብክለት ክትትልና ቁጥጥር ኃላፊ አቶ ብርሃኑ አበራን አሃዱ ጠይቋል። በሰጡት ምላሽም ከ2004 ጀምሮ እየተሰራ እንዳለና ከተሽከርካሪዎች ባሻገር በኢንዱስትሪና ሌሎችም ዘርፎች መስራት እንደሚጠበቅ ግን ተናግረዋል።
ከ2004 ጀምሮ እኛም እንቅስቃሴ እያደረግን ነው፣ በብክለት ዙሪያ ማለት ነው። እስካሁን ከተሰሩ ስራዎች ለመግለጽ ያህል ከጋራጅ ባለንብረቶች ጋር፣ ከቦሎ ምርመራ ተቋማት ጋር በጋራ የምንሰራበትን ነገሮች እየፈጠርን ነው። ይሄም ምንድን ነው? እነዚህ ቦሎ የሚመረምሩት በአግባቡ እንዲመረምሩና ይሄ ጉዳይ ሀገራዊና የሁሉም ጉዳይ መሆኑን ሁሉም ወደ ራሱ ወስዶ ዛሬ አየር ቢበከል ጤናችን ቢዛባ የሁላችንም መሆኑን እያስገነዘብን ሙያዊ ድጋፍ እያደረግንላቸው እንገኛለን ማለት ነው። ኢንዱስትሪ የሚወጡ ብክለቶች ቀላል የሚባሉ አይደለም። ያም አንጻር climate expert ሆኜ ስሰራ ብዙ ነገሮችን search ስናደርግ ሌሎች ሀገራት የሚጠቀሙትን የቴክኖሎጂ አይነቶችንም ስናይ ኢንዱስትሪዎች የሚያመጡት ወይ ደግሞ የሚያወጡት የጭስ ልቀት ቀላል የሚባል አይደለም። እነዚህንም መቆጣጠር አስፈላጊ ነው። ይሄም ደግሞ በየደረጃው የሚገኙት የሚመለከተው አካል ስራውን ወደ ራሱ ወስዶ የሚሰራበት ነገሮች የሚፈጠርና መመሪያውን ተደግፎ የሚሄድ ይሆናል ማለት ነው።
በአየር ውስጥ ሊኖር የሚገባውን የአየር ጥራት ስታንዳርድ ወይም ደረጃ በዓለም አቀፍ ተቋማት WHO ደረጃ ያለ ሲሆን ኢትዮጵያም የራሷን አዘጋጅታለች። ስለሆነም ረጅም ዓመት ያገለገሉ ተሽከርካሪዎች እንቅስቃሴ እንዲገታ በማድረጉ በኩል መንግስት መመሪያዎችን ማዘጋጀቱ ብቻ በቂ ባለመሆኑ የአሽከርካሪዎች ሚና የጎላም ነው። ለመሆኑ የዕለት ገቢ ከማግኘት ተሻግሮ የሚፈጠረውን የአየር ብክለት ከግምት አስገብቶ ያረጁ ተሽከርካሪዎችን ከመቀየር አንጻር ተነሳሽነቱ አለ ወይ የሚለውንም አሃዱ የታክሲ ማህበር ተወካይ አቶ መክቴ ኃይሉን ጠይቋል። እሳቸውም በተለያዩ ማህበራት ውስጥ የሚገኙ 5000 የሚጠጉ ታክሲዎች በአዲስ አበባ ከተማ መኖራቸውንና ይህም በአየር ብክለት ላይ የሚፈጥረው ተጽዕኖ በመኖሩ በትብብር ለመስራት ዝግጁ ነን ብለዋል።
እንግዲህ በከተማ ውስጥ እንደሚታወቀው 13 ማህበር አለ። በ13 ማህበራት ውስጥ 5000 ታክሲዎችን እንገኛለን። ጭስ ብክለት ከተማችን ላይ ትራንስፖርቱ ላይ ነው ብዙ የሚያወጣው የሚል ሀሳብ አለ። ያው ምንድነው እኛ ትራንስፖርት ስንሰራ ያው እንግዲህ ከተማዋን ለማዘመን ያው አብረን እየሰራን ያለ ነው ብለን ነው የምናስበውና በዚህ ከተማ ላይ 5000 ታክሲዎች አለን። በ5000 ታክሲዎች ውስጥ ችግሮች አይኖሩም ብለን አናስብም። ከችግሮች ውስጥ ግን ያው ከመንግስት ጋር በመሆን በመደጋገፍ ችግራችንን እየቀረፍን ነገ ወደ ተሻለ ነገር እንመጣለን ብለን እናስባለን።
የወጣው መመሪያ አተገባበር ላይ የመብት ጥሰት እንዳይኖር ስጋት አለንም ብለዋል።
መመሪያው ጥሩ ነው፣ ግን መመሪያው ሁሌ የመጡት መመሪያዎች በትክክለኛው መንገድ ሲተረጎም መመሪያው ጥሩ የሚሆነው። ከመመሪያ ውስጥ አሮጌ መኪናዎች ከከተማው ላይ አይወጡ፣ ድጋፍ እየተደረገላቸው መስተካከል ባለባቸው መንገዱ እየተስተካከሉ ስራ ይሰራሉ ተብሏል። ነገ ግን አንዱ አካል ተነስቶ በቃ መመሪያ ወጥቷልና አሮጌ መኪና አታስፈልግም ብሎ ቢል መመሪያውን ይጥሳል ማለት። ስለዚህ እኛ ሀገር ብዙ ጊዜ መመሪያዎች ይወጣሉ። የወጡት መመሪያዎች ግን ተናበው የሚሰሩ ከሆነ ጥሩ ነው። ካልሰሩ ግን ያው ወደ ህዝቡ ሲወርድ ህዝቡ ላይ ችግር ይፈጥራል ማለት ነው።
በዓለማችን ከ10 ሰው 9ኙ ሰው ንጹህ ያልሆነ አየር እንደሚተነፍስ በተደረገ ሪፖርት ታይቷል። በአየር ብክለት ምክንያትም የ1.2 ሚሊየን ከጠቅላላው 5% ሰው በላይኛው የመተንፈሻ አካል የታየ ህመምና 5% ያክል ደግሞ ለኒሞኒያ ህመም የተጋለጠ ነው። ችግሩ ከሌሎች አስከፊ ወረርሽኞች ተርታ የሚታይ ነው። ለመሆኑ በህግና አዋጅ ኃላፊነት የተሰጠው የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምን ሰራ ሲል አሃዱ ጠይቋል። የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ ዲዳ ድሪባ በሰጡት ምላሽም ጉዳዩ ለአንድ ተቋም ብቻ የሚተው እንዳልሆነና ባለሀብቶች፣ የተሽከርካሪ ባለንብረቶች እንዲሁም ማንኛውም የማህበረሰብ ክፍል የአየር ብክለትን ለመከላከል መስራት እንዳለበትም ተናግረዋል።
የመጀመሪያው ስራ ህግ አክብሮ መስራት አለ። ሁለተኛ ይህ ሀገር የሀብታምም የድሃም የሁሉም ዜጎች አገር ነው። በብክለቱ ደግሞ ሁሉም ተጎጂ ነው። ሁሉም ሰው ማንም አይተርፍም። ስለዚህ የግሉ ዘርፍ ደግሞ ኃላፊነት በተሞላበት ሁኔታ ባለኢንዱስትሪውም፣ ባለመኪናውም፣ ሌሎች አገልግሎት ሰጪ ተቋማት ያላቸውን ኃላፊነት ተሰምቷቸው ከተማው የተረጋጋ ከድምፅም ከአየርም ከፍሳሽም ብክለት በተወሰነ ደረጃ የተረጋጋችና ለታመሙት፣ ለህፃናት፣ ለአረጋውያን፣ ቀን ሙሉ ሰርቶ ለሚደክሙ ማታ አርፈው በሚቀጥለው ቀን ደግሞ የተሻለ ስራ ለሚሰሩ ውጤታማ እንዲሆኑ መተሳሰብ፣ መረዳዳት፣ መግባባት አለብን።
የአየር ብክለት እያስከተለ ያለው የጤናና ኢኮኖሚ ቀውስ እጅግ ከፍተኛ ነው። ነገር ግን ከችግሩ አሳሳቢነት አንጻር በሚገባ ተሰርቷል ለማለት አያስደፍርም። ስለሆነም በሌሎች ዘርፎች የሚታየውን ጥረት የአየር ብክለት መከላከል ላይም ሊተገበር እንደሚገባ ተገልጿል።